ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ ውዴ in the House የ YouTube channel ነው። ውዴ in the House የ YouTube channel የተለያዩ ፕሮግራሞችን ለአድማጭ ተመልካቾቻችን በተለይም ደግሞ ለቲክቶክ ቤተሰቦች ይዤ እየቀረብኩ እገኛለሁ። ዛሬ አንድ እንግዳ አለኝ። እንግዳዬ እንግዲህ ያው አብዛኞቻችን በዚህ በ social media የምናውቀው ወንድማችን ነው። በጣም ከውድቀቱ፣ ከድካሙ፣ ካለፈበት ህይወት ብዙዎች እያስተማረ እኔን የመታኝ ድንጋይ አይምታችሁ፣ እኔን ያደናቀፈኝ እናንተን አያደናቅፋችሁ እያለ እንግዲህ motivate እያደረገ እኔም ራሱ ያገኘሁት social media ላይ ነው። Motivate ያደርጋል every Tuesday and Thursday። እንግዲህ ወንድማችን ጥሪዬን አክብረህ ወደዚህ ወደ ውዴ in the House የ YouTube channel በእንግድነት ስለመጣ በጣም ደስ ብሎኛል። እስቲ ሳሚ ማን ነው? ሳሚ ምንድን ነው? ራስህን አስተዋውቅ።
እሺ፣ thank you ውድዬ። መጀመሪያ ውዴ in House ሚዲያ ላይ ስለጋበዝከኝ በጣም አመሰግናለሁ። Thank you። ሳሚ እባላለሁ። Motivational speaker እና successful professional business ባለቤት ነኝ። በትምህርት የፋይናንስ ምሩቅ ስሆን በ corporate America ከ2 ዓመት በላይ በ money manager ነት ሰርቻለሁ። ከሁሉ በላይ ደግሞ የሶስት ልጆች፣ amazing የሆኑ የሶስት ልጆች አባት ነኝ። ከተማርኩት፣ ካነበብኩት፣ ካየሁት፣ ከሁሉም በላይ ደግሞ በህይወቴ ከተቀየርኩበት እና ካካበትኩት ልምድ ተነስቼ ለእናንተ ለወገኖቼ የሆነ ሰው ተናግሮ የኔን ህይወት ከቀየረ እኔስ ተናግሬ ለምን አልቀይርም በማለት ከ2 ዓመት 2 ዓመት ተኩል ጀምሮ Motivation by ሳሚ የሚለውን page create በማድረግ በቲክቶክ፣ ኢንስታግራም እና ፌስቡክ ላይ ያሉኝን ቪዲዮዎች release በማድረግ፣ post በማድረግ ለእናንተ ለወገኖቼ ለማቅረብ ወስኛለሁ። Which is like ከ2 ዓመት በፊት ማለት ነው። እና በዚህ 2 ዓመት ውስጥ ጊዜ ውስጥ ግን ብዙ ሰዎች motivated ሆነው ተቀይረው ሳይ በጣም ደስ ብሎኛል። እና እኔ የሚገርማችሁ ነገር አንድ ሰው ተናግሮ የኔን ህይወት ከቀየረ እኔስ ተናግሬ የአንድን ሰው ህይወት ለምን አልቀይርም ብዬ የአንድ ሰው ህይወት ለመቀየር በመጣው ሰዓት ግን ከብዙዎቻችሁ ተምሬ እኔም የምችላትን ነገር አካፍዬ ይኸው 2 ዓመት 2 ዓመት ተኩል ሆኗል። በዚህ ቲክቶክ ደግሞ ካገኘኋቸው amazing ከሆኑ ሰዎች ደግሞ አንዱ my brother ውድዬ ነው። ውድዬ በጣም በብዙ ነገር inspire አድርጎኛል። ብዙ ሰዎች እንዳውቅ ረድቶኛል። በሱም በጣም inspire ሆኛለሁ እና በድጋሚ ውድዬ ውዴ ሚዲያ ላይ ስለጋበዝከኝ አመሰግናለሁ። ውዴ
በጣም thank you so much፣ በጣም ከልብ አመሰግናለሁ። እኔ ራሴ አንተን ስላወኩ እጅግ በጣም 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 ደስተኛ ነኝ። ብዙ ጊዜ በዚህ ወደ ቲክቶኩ ዓለም ውስጥ every Thursday and Tuesday በሚኖር ፕሮግራም ላይ ከዚህ በፊት የምታነሳቸው 2017 የምትላት ነገር አለች ሁሌ እና በጣም የውድቀት ወቅት አመት እንደነበረ፣ ከዛ እኔ ከተነሳው እናንተ ለምን አትነሱ ብለህ አሁን በአሁኑ ሰዓት አንተ ከዛ ነገር ሁሉ ራስን አሸንፈህ የራስንም business create አድርገህ በዚህ ሰዓት successful የሆነ የ business owner ባለቤት ሆነህ እየሰራህ ነው የምትገኘው። እና ምንድን ነው ያ 2017 በጣም የነበርክበት ሁኔታ ነው ወደዚህ ያመጣና ምን ነበር ያንን መናገር የምትችል ከሆነ?
Yeah, I mean እንግዲህ ሁላችንም በተለያየ የህይወት ውጣ ውረድ ውስጥ እንገባለን እና በ2017 የወደቅኩባቸው ዘመኖች ነበሩ። ቢዝነስ lose ያደረኩበት ጊዜ ነበረ። Even ይሄን ቤቴን እንኳን foreclose እስክደረግ ድረስ lose ያደረኩባቸው የወደቅኩባቸው ጊዜያት ነበሩ። እና የሚገርማችሁ ነገር እንደወደቅኩኝ አልቀረሁም። በወደቅኩባቸው ዘመናት ግን ከፈጣሪ ቀጥሎ ግን የተለያዩ ሰዎች ሳሚ አይዞህ በርታ you see ባሉኝ ጊዜ የዛን ጊዜ ምናልባት you see አንዳንድ ጊዜ በምትወድቁ ሰዓት መውደቃችሁ ብቻ ነው የሚታያችሁ እንጂ በሚቀጥለው ብርሃን እንዳለ ብዙ ጊዜ አይምሯችሁ አይነግራችሁ። ነገር ግን የተለያዩ ሰዎች እንደ ውድዬ ያሉ መልካም ሰዎች እየደወሉ እኔ ጋር you know what, it's okay, it's fine, ትነሳለህ ባሉኝ ሰዓት ግን በወደቅኩባቸው ዘመናት ጨለማ በሆነብኝ ሰዓት የሚገርማችሁ ተነሳሁኝ። እንድነሳ ደግሞ የረዱኝ ሰዎች motivational speaker ኦች፣ መልካም መልካም ዘመዶችና ጓደኞች ስለነበሩ እኔ ከተነሳሁኝ፣ ከወደቅኩበት ከተነሳሁኝ እናንተስ መነሳት ትችላላችሁ በሚል ካካበትኩትና ካየኋቸው በራሴ በህይወቴ ከተቀየርኩባቸው ነገሮች ተነስቼ ነው ለእናንተ ለወገኖቼ ይጠቅማል ብዬ ይህንን motivation channel ይዤ የቀረብኩት። እና በወደኩባቸው ዘመናት ግን even 80% business lose ባረኩባቸው ዘመናት የሚደንቃችሁ ነገር አልኮሆል ውስጥ ሁሉ የገባሁባቸው ጊዜዎች ነበሩ። የምነሳ ያልመሰለኝ ጊዜዎች ነበሩ። ነገር ግን መልካም ሰዎች፣ መልካም ጓደኞች አይዞህ በርታ ባሉኝ ሰዓት ያንን ተቋቁሜ በእግዚአብሔር እርዳታ በተነሳው ሰዓት you know what በ2020 አካባቢ እኔ ካጋጠመኝ ከወደኩባቸው ነገሮች ከተነሳሁ ለምንስ ወገኖቼ የኔንም experience ለምን አላረግም ብዬ alcohol free ሆኜ ከ treatment ሄጄ ለ12 ሳምንት treatment ከሄድኩ በኋላ፣ ከዛ በኋላ ግን ከተነሳው በኋላ ይህ ነገር ለሰዎች ይጠቅማል በማለት እኔ ያለፍኩበትን ሰዎች እንዳያልፉ ከኔ እንድትማሩ በማለት የተለያዩ information ኦችን ይዤ መጣሁኝ። ፍርሃት ነበረብኝ፣ ፍርሃቴን አስወገድኩኝ። Addiction ነበረብኝ፣ ከ addiction ነፃ ሆንኩኝ። አሁን 7 ዓመት ሆኖኛል። አልችልም የምላቸው የነበሩ ነገሮች አሁን እችላለሁ ማለት ጀመርኩኝ። በፊት የምነጫነጭ የማጉረመርም ሰው ነበርኩኝ። አሁን ግን የማመሰግን ሰው እንድሆን ስለረዳኝ ያን ልምዴን ይዤ you know what ለምን ለወገኖቼስ አልጠቅምም በማለት you know what የወደኩትን ምሳሌ በማድረግ የተነሳሁበትን እንዴት እንደተነሳው ምሳሌ በማድረግ ለወገኖቼ ይዤ ቀርቤያለሁኝ። ቢዝነስን በተመለከተ ደግሞ እንዳልኳችሁ 80% lose ካረኩኝ በኋላ 20,000 ቢዝነሶች ጋር ደውዬ ከ20,000 ቢዝነስ 19,997 ሰዎች no ብለውኝ፣ ነገር ግን ሶስት ኮንትራት በማግኘቴ ህይወቴ ተቀይሯል። ስለዚህ እኔም እናንተም በአሁን ሰዓት ወገኖቼም በአሁን ሰዓት ወድቃችሁ ከሆነ፣ በአሁን ሰዓት መሬት ላይ ሆናችሁ ከሆነ፣ አጥታችሁ ከሆነ ይቻላል፣ ነገ ትነሳላችሁ። ህይወታችሁ እስካለች ድረስ to be honest የእውነት ነው የምላችሁ ትነሳላችሁ የሚለው message ይዤ ነው የመጣሁት። ስለዚህ በማንኛውም የህይወት ውጣ ውረድ ኑሩ። ሳሚ ከችግር ከወጣ፣ ሳሚ ከ addiction ከወጣ፣ ሳሚ ቤቱ ሊወረስበት 12 ቀን ቀርቶት ከዛ ከወጣ እናንተም የማትወጡበት ምንም ምክንያት የለም በማለት ፍርሃታችሁ እንዴት እንደምታስወግዱ፣ እንዴት ጠንካራ እንደምትሆኑ፣ እንዴት አመስጋኝ እንደምትሆኑ፣ እንዴትም ራሳችሁን take care እንደምታደርጉና ኃላፊነት እንዴት እንደምትወስዱ የሚሉት የተለያዩ ዝግጅቶችን ይዤ ማክሰኞና ሐሙስ በ TikTok ቀርቤ ባለፉት 2 ዓመታት ብዙ ሰዎችን motivate ከማድረግ ባሻገር ደግሞ እኔ በእናንተ ተቀይሬ የተሻለ ሰው የሆንኩበት መድረክ ስለሆነ ውድዬ እውነቴን ነው የምልህ again አንተን በማወቄ፣ TikTok ላይ ያሉ amazing amazing ሰዎች በማወቄ ሁልጊዜ እግዚአብሔርን ስለ TikTok አመሰግናለሁ።
Wow፣ በጣም የሚገርም ነው። ብዙ ጊዜ ያው የሰው ልጅ ህይወት በጣም ብዙ ነገር ይከበዋል እና አንዳንዴ እንሸነፋለን፣ አንዳንዴ ደግሞ እናሸንፋለን። መሸነፍም አለ፣ ማሸነፍም አለ፣ ሁለቱም አለ። ስንሸነፍ እንሸነፋለን። ያ ስንሸነፍ ግን ምንድን ነው? Give up ነው የምናደርገው። Give up ስናደርግ ሰው ወዳልተፈለገ ነገር ራሱንም እስከ ማጥፋት ደረጃ ድረስ ይሄዳል። Emotionally ሰዎች በስሜት ራሳቸውን control ማድረግ ሲያቅታቸው አንዳንድ ነገሮችን መቆጣጠር የምንችላቸው ነገሮች አሉ። መቆጣጠር ደግሞ ማንችላቸው ነገሮች አሉ። ሆኖም ግን የአንተ ጥንካሬ የሚያሳየው ምንድን ነው? ያለፍክበት ህይወት አስቸጋሪ ነበረ፣ ከባድ ነበረ። በአጭሩ ወጥመድ ሊባል በሚችል አይነት መልኩ። ሆኖም ግን ይቻላልን ይቻላል፣ ነገ የተሻለ ቀን አለ፣ የተሻለ ተስፋ አለ፣ ላይ እንኳን አይደለም ከራሴ አልፌ ሌላ ሰው ተርፋለሁ የሚለውን ነገር ያንን ነገር ይዘህ በመነሳትህ ከወደክበት ተነስተህ ዛሬ ለብዙዎቻችን ምሳሌ መሆን ስለቻልክ፣ እንደገናም ደግሞ በስርህ ምናልባት ዛሬ ላላነሳው እንችላለን፣ next በሚቀጥሉት በሁለተኛ ዙር በሚኖረን ፕሮግራም ልናነሳ እንችላለን። በአንተ ስር የሚደገፉ፣ አንተ የምታግዛቸው፣ ልክ ያንተን መንገድ እንዳያልፉ፣ ያንተን ህይወት፣ ያንተ እድል እንዳይገጥማቸው መስመር የምታስይዛቸው ሰዎችም እንዳሉ ሰምቻለሁኝ እና በጣም ከልብ ነው የምናመሰግነው። ይሄ እንግዲህ social media ላይ በጣም ብዙ ነገሮች ይታያሉ። ብዙ ተስፋ የሚያስቆርጡ አንገትም የሚያስደፉ ነገሮችም ይገጥማሉ social media ላይ ማለት ነው። ምናልባት አንተም የገጠመ ነገር ሊኖር ይችላል። Social media ላይ አንገትን ለማስደፋት ሙከራ የተደረገብህ ሊሆን ይችላል። ምን አስጨነቀኝ የሚያስብልም አጋጣሚ አለ። ምክንያቱም ሁሉም ሰው እኩል አይረዳም። የሰው መረዳት ስለሚለያይ somebody ይመጣል፣ በጣም appreciate አድርጎ ይሄዳል። Somebody ደግሞ የ social media ነው፣ ማን እንደገባ ማን እንደወጣ አታውቅም። ደግሞ ተሳድቦ ሊሄድ ይችላል። ነገር ግን ያንን ሁሉ ተቋቁመህ በልጦ የተገኘው፣ ተሽሎ የተገኘው ግን ሰዎች ከአንተ ህይወት በጣም ብዙ ነገር ተምረዋል ነው። ስለዚህ ለአንተ፣ ለወዳጆችህ፣ ለጓደኞችህ፣ ይህንን ፕሮግራም ለሚከታተሉ ምን የምታስተላልፈው መልዕክት አለ?
አዎ፣ እንትን ነው፣ by the way፣ በዚህ ምድር ላይ ነፍሳችን እስካለ ድረስ ሁሉ ነገር ይቻላል። መነሳት እንችላለን። ከወደቅንበት መነሳት እንችላለን። ግን ለሁሉም ሰው ማስተላልፈው መልእክት ምንድን ነው? አላማ ይኖራችሁ፣ vision ይኖራችሁ፣ ህልም ይኖራችሁ። እናንተ በመወለዳችሁ፣ ወደዚህ ምድር በመምጣታችሁ ይህ ዓለም የተሻለ ሆኗል የሚለውን ሁልጊዜ ጠይቁ። Birth date ኣችሁን ስታከብሩ ሊሆን ይችላል፣ ጠዋት ስትነሱ ሊሆን ይችላል። You know what፣ እኔ በመምጣቴ፣ በመወለዴ፣ ወደዚህ ምድር በመምጣቴ ይህ ምድር የተሻለ ሆኗል ብላችሁ ጠይቁ ራሳችሁን። ካልሆነ ይህን ምድር የተሻለ ማድረግ ትችላላችሁ። መክሊታችሁን ፈልጉ፣ ጸጋችሁን ፈልጉ፣ ስጦታችሁን ፈልጉ። ከዛ በኋላስ በጸጋችሁ በስጦታችሁ መንቀሳቀስ ጀምሩ። ጸጋዬን አላቅም፣ መክሊቴን አላቅም ለምትሉ ገንዘብ ሳይከፈላችሁ በነፃ ልታደርጉ የምትችሉት ነገር አለ። ልክ ልጅ እያላችሁ 7 ዓመት 10 ዓመት እያላችሁ ባደረግኩት የምትሉት ነገር አለ። ካደግን በኋላ አንድ ነገር አታርጋ አይገባም ከመባላችን በፊት ግን ባደረግኩት በፈጸምኩት የምትሉት ነገር ካለ ያንን ነገር ቁጭ ብላችሁ ይሁና፣ ብቃት ከሌላችሁ ብቃታችሁን ትምህርት ቤት ሄዳችሁ አንብባችሁ ማምጡ። ከዛ በኋላ የምትሰሩትን የምትወዱ፣ የምትወዱትን የምትሰሩ ሰዎች እንድትሆኑ፣ የምትሰሩትን ድጋሚ ደግመዋለሁ፣ የምትሰሩትን የምትወዱ፣ የምትወዱትን የምትሰሩ ሰዎች ሆናችሁ ይህን ዓለም ደግሞ የተሻለ አድርጋችሁ እንደምታልፉ ለራሳችሁ ቃል ግቡ። ከሁሉ በላይ ሶስት ነገር አድርጉ። እውነቴን የምመክራችሁ ነገር አንደኛ፣ ጠዋት ስትነቁ አመስጋኞች ሁኑ። ቢኖራችሁም ባይኖራችሁም፣ ቢሳካላችሁም ባይሳካላችሁም አመስጋኞች ሁኑ። ሁለተኛ፣ ሁልጊዜ ስለ ራሳችሁ መልካምና ደግ ሁኑ። ስለ ራሳችሁ መልካም ነገር ተናገሩ። ሶስተኛ፣ ራሳችሁን take care አድርጉ። ራሳችሁን ተንከባከቡ። ለሌሎች no፣ ለራሳችሁ yes በሉ። ይህን ካደረጋችሁ እናንተ ስር ትይዛላችሁ። ከዛ በኋላስ ሌሎችን በፊት no ያላችኋቸውን ሰዎች yes ማለት ትጀምራላችሁ። ይህን ዓለም ደግሞ የተሻለ ዓለም አድርጋችሁ ታልፋላችሁ። በዚህ ውስጥ ግን ችግር ይመጣል፣ ፈተና ይመጣል፣ መውደቅ ይመጣል። እንኳን ወደቅኩኝ፣ እንኳን ፈተና መጣብኝ በሉ። ለምን? በፈተናችሁ ምክንያት የተሻለ ሰው እንደምትሆኑ በእርግጠኝነት ልነግራችሁ እወዳለሁ።
አዎ፣ በጣም የሚገርም ነው። ይህንን ያው በተደጋጋሚ ጊዜ የምትናገራቸው ቃላቶች ናቸው። በተለይ ለራሳችሁ yes በሉ የሚለው word የብዙዎችን ሀሳብ የገዛ word ነው። ይህንን ቃል ብዙዎች ገዝተውታል። ግን አሁን አንድ ሀሳብ እዚህ ጋር አንድ መጽሐፍ አለ፣ የማስታወሻ መያዣ ነው፣ የምስጋና ማስታወሻ የሚል መጽሐፍ። እዚህ ጋር እንግዲህ Motivational Summit Gift 2024 የሚል ነው ከላይ እንደዚህ የተጻፈበት። እዚህ ጋር የምስጋና ማስታወሻ አለ እና እዚህ እንግዲህ ምስጋና ማስታወሻ ላይ የተለያዩ እንትኖች ሰዎች ሀሳቦቻቸውን ሳምንታዊ ግምገማ የሚያደርጉበት፣ ካለፈው ሳምንት ምን እንደተማሩ የተማሩበትን፣ እንዲሁም ደግሞ የመክፈቻ ሀሳቦችንም ጭምር የያዘ፣ እንዲሁም ደግሞ every single day ሰዎች ውሃ መጠጣት እንዳለባቸው በአጭሩ guide የሚያደርግ መጽሐፍ ነው። Guide ያደርጋል። እንደገና ደግሞ ቦታ አለው፣ ክፍት ቦታ አለ። ህይወታችሁን ለመቀየር፣ ለማሻሻል፣ የተሻለ ሰው ለመሆን እና ትርጉም ያለው ህይወት ለመኖር አስባችሁ ይህንን ማስታወሻ በመያዛችሁ ከልብ ላመሰግናችሁ እወዳለሁ ይላል እና ሀሳቡ እዚህ የመጀመሪያ መግቢያ አካባቢ ላይ። ይህንን መጽሐፍ እንግዲህ በጽሁፍ ደረጃ አቅርበህ እንደገና ደግሞ የማስታወሻ ሰዎች የሚጽፉበት የራስ የግል ህይወታቸውንም የግል ገጠመኞቻቸውንም every single day ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ እነዚህ ያሉትን በሳምንት ሰባቱንም ቀናቶች በዝርዝር ራሳቸውን እንዲያዩና ራሳቸውን በመልካም መልካምነትን ለራሳቸው እንዲያለማመዱ የጻፍከው መጽሐፍ አለ። አንደኛ ይህንን መጽሐፍ እንዴት ለመጻፍ ተነሳሳ? የመጀመሪያው እሱ ነው። እንደገና ደግሞ ይህንን መጽሐፍ ገዝተው book አድርገው የተጠቀሙ ሰዎች የሰጡ feedback ካለ እሱን ትነግረናለህ። መጨረሻ ላይ ደግሞ መጽሐፉን አሁን order ማድረግ የሚፈልጉ ሰዎች ይህንን የምስጋና ማስታወሻ በቀን 10 ደቂቃ የጥሞና ጊዜ በመውሰድ በምስጋና፣ በዓላማ እና በማስተዋል እንድትኖሩ የሚረዳ ማስታወሻ ነው ይላል። ዞሮ ዞሮ የመጽሐፉ ዋና የዚህ መጽሐፍ ዋና ሀሳብ ሰዎች መልካም አስተዳደር በራሳቸው ህይወት ላይ
Yes.
መልካም አስተዳደር በራሳቸው ህይወት ላይ እንዲያደርጉ ወሳኞቹ ራሳቸው ስለሆኑ፣ ይህ ደግሞ በማድረግ ሊያደርጉ ስለሚገባቸው step by step የተቀመጡ ሀሳቦች አሉበት። እና ይህንስ መጽሐፍ ሰዎች order ቢያደርጉ በምን አይነት መንገድ order አድርገው ለራሳቸው ሊያገኙት እንደሚችሉ ይሄንን ብትነግረን።
ጥሩ ጥሩ፣ yes፣ ምክንያቱም TikTok ላይም ሆነ social media ከመምጣቴ በፊት ራሱ ነገሮችን በመጻፍ፣ ቀን ውሏችሁን በመጻፍ፣ የምታመሰግኑትን ነገር በመጻፍ፣ journal፣ gratitude journal የኔን ህይወት ከቀየሩ ትልቅ ነገር ያ ነው። By the way ስኬታማ የሆኑ ሰዎችን ካልሆኑ የሚለያቸው ትልቁ ነገር ልንገራችሁ። ይልቁንስ ስኬታማ የሆኑ ሰዎች ስኬታማ ካልሆኑት የሚለያቸው ነገር ስኬታማ የሆኑ ሰዎች ይጽፋሉ። ጠዋት ሲነቁ ይጽፋሉ፣ ከሰዓት በኋላ ይጽፋሉ፣ ማታ ውሏቸው እንዴት እንደሆነ ይጽፋሉ። እና you see ይሄ እስክሪብቶ፣ ይሄ ደብተርና አይምሯችን ሲገናኝ ትልቅ magic አለው። ትልቅ magic ነው። ምክንያቱም ምንድን ነው፣ ፈጠራን ልክ መጻፍ ስንጀምር አንደኛ ማስታወስ እንጀምራለን። መጻፍ ስንጀምር ውስጣችን ያለውን potential መጠቀም እንጀምራለን። መጻፍ ስንጀምር ወደፊት ልንሰራቸው የምናስባቸው ነገሮች focused መሆን እንጀምራለን። ስለዚህ የሚገርምህ ነገር ወደ ባለፉት 7 ዓመታት ወደ 15 የተለያዩ ጆርናሎች ነበሩኝ። አንደኛው ጆርናል ውስጥ ምስጋና አለ፣ እንግዲህ የምገዛቸው ማለት ነው ከአማዞን፣ ከተለያዩ ቦታዎች፣ ከ Barnes Nobles። እና አንዱ ላይ ሳየው አንደኛው የማመሰግንበት ነገር አለ፣ አንደኛው ላይ ደግሞ self care የለም። እዚኛው ላይ self care አለ፣ እዛኛው ላይ የለም። ስለዚህ ለምን እነዚህ ነገሮች በሙሉ ሁሉም ነገር ያለው አንድ ነገር ለራሴ ለምን create አላደርግም? ለምን አልፈጥርም? የማመሰግንበት ነገር ያለው፣ self care ያለው፣ ራሴን take care የማደርግበት፣ affirmation ያለው፣ ስለ ራሴ መልካም መልካም ነገር የምናገርበት እና to do list ያለው ወይም ደግሞ በቀን ማድረግ ያሉብኝን ነገሮች ላሰፍርበት የምችል ብዬ ለራሴ create ያደረግኩት ነው የምስጋና ማስታወሻ by the way። ስለዚህ okay እነዚህን 15 የተለያዩ ጆርናሎች አመጣውኝና ለምን ከነዚህ ውስጥ የሌሉትን አንደኛው ጋር አለ፣ አንደኛው ጋር የሌለውን፣ አንደኛው ጋር የሌለውን፣ አንደኛው ጋር አለ። ስለዚህ ለምን አንድ ላይ compile አድርጌ ለራሴ ለምን አልጠቀም ብዬ ለራሴ create ባደረኩበት ሰዓት አንድ ነገር ትዝ አለኝ። እንዴ ታዲያ ይሄ ነገር ለእኔ ከጠቀመኝ ታዲያ ለወገኖች ስለምን አይሆንም ብዬ ሁልጊዜ ደግሞ ጻፉ እላለሁ፣ እናገራለሁ። ጻፉ፣ አላማችሁን ጻፉ፣ ቀናችሁን ጻፉ እላለሁ። ስለዚህ ለምንድን ነው በቀን የ10 ደቂቃ የጥሞና ጊዜ በመውሰድ በምስጋናና በዓላማ እንድንኖር እና በማስተዋል እንድንኖር የሚረዳ ማስታወሻ ለምን create አላደርግም በማለት ለወገኖቼ create ያደረኩት ነው ነገር by the way። እና መጀመሪያ ለራሴ ከዛ ደግሞ የኔ ለእናንተ share ለማድረግ ማለት ነው። ህዝባችን ከሚያስፈልገው ትልቁ ነገር መጻፍ ነው። መጻፍ ስላለባችሁ ነው። ስለዚህ ይህን ነገር create ያደረኩኝ 2023 መጨረሻ አካባቢ publish ተደረገ፣ ተመረቀ። Thank you ውድዬ፣ አንተ እዛ ስለኖርክ አመሰግናለሁ። ብዙ ሰዎች expect ያደረጉት ነገር ነበር። በቃ ሳሚ ሁሌ ጻፉ ስለሚለን መጻፍ አለብን ብለው ያምናሉ ብዙ ሰዎች። ስለዚህ ይህን የምስጋና ማስታወሻ ብዙ ሰዎች ተጠቅመውበታል። ኢትዮጵያም publish ተደርጓል። sami.love፣ www.sami.love ብላችሁ ስትገቡ የምስጋና ማስታወሻውን ታገኛላችሁ። Online order ማድረግ ይቻላል። ከዚህ በፊት order ያደረጉ ሰዎች በጣም ህይወታቸው እንደተቀየረ ነግረውኛል። በፊት you know what እኔ እኮ መጻፍ ያን ያህል ብዙም አይመቸኝም ያሉ ሰዎች መጻፍ ጀምረው ህይወታቸው focused ሆኗል። ምንድን ነው ዋናው ጥቅሙ? ይህ ምስጋና ማስታወሻ ሶስት ነገር አለው። አንደኛ መጻፍ እንድትለምዱ ይረዳችኋል። ሁለተኛ አላማ ያለው ሰው እንድትሆኑ ይረዳችኋል። ሶስተኛ ደግሞ እለት እለት ስትነቁ ለመጀመሪያው 90 ቀናት ተመሳሳይ የሆኑ ነገሮችን፣ ተመሳሳይ የሆነ information አለው ውስጡ። ለምሳሌ ከላይ ማለዳ ይላል ጠዋት፣ ከዛ ደግሞ ቀኖች አሉት፣ ከዛ ደግሞ ውሃ እንድጠጡ እዚህ ጋር remind ያደርጋችኋል። ከዛ በኋላ ጠዋት ማለዳ ሶስት የምታመሰግኑበትን ነገር፣ ቀናችሁን በምስጋና እንድትጀምሩ፣ ከዛስ ሶስት ደግሞ ለራሳችሁ ያላችሁን መልካም አስተያየት እንድትጽፉ ወይም ያ ደግሞ affirmation ይሉታል። ከዛስ የዛኑ ቀን ደግሞ ለእናንተ የምታደርጉት መልካም ነገር፣ ከዛስ ዛሬ ደግሞ የዛን ቀን መፈጸም ያለባችሁን ሶስት ነገሮች እነዚህን ትጽፋላችሁ። ማታ ደግሞ ቤት ስትመጡ ቀናችሁ እንዴት እንደነበረ reflect የምታደርጉበት፣ አመስጋኞች እንድትሆኑ ይረዳችኋል። ውሃ እንድትጠጡ ይረዳችኋል። አመስጋኞች እንድትሆኑ ይረዳችኋል። ራሳችሁን take care እንድታደርጉ ይረዳችኋል። ለራሳችሁ መልካም መልካም ነገሮች እንድትናገሩ የሚረዳ guided ነው። ራሱ ነው guide የሚያደርጋችሁ፣ ራሱ ነው የሚመራችሁ። እዚህ ጋር ይህን ጻፉ፣ እዚህ ጋር ይህን ጻፉ ይላችኋል። ከዛ ደግሞ ይህ ለ90 ቀን የምታደርጉ ከሆነ 90 ቀኑን ተዉት። ለ21 ቀን የምታደርጉ ከሆነ እናንተ አዲስ ሰው ነው የምትሆኑት። ከዛም ደግሞ አላማ የሌላችሁ ሰዎች አላማችሁን እንድትጽፉ ደግሞ የሚረዳችሁ ደግሞ ቦታ አለው። የሚገርማችሁ ነገር የስራ ዓላማ አለ፣ የጤና ዓላማ አለ፣ የመንፈሳዊ ህይወት ዓላማ አለ፣ የቤተሰብ ዓላማ አለ። የተለያዩ ዓላማዎች አሉት። ዓላማዬ ምንድን ነው? ዓላማችሁ ምንድን ነው? በግልጽ እንድታስቀምጡ ይረዳችኋል። ዓላማችሁ እንዴት እንደምታሳኩት እዚህ ጋር ያስቀምጥላችኋል። መቼ ነው ዓላማችሁ የሚሳካው የሚለውን ያሳያችኋል። ሽልማቱ ምንድን ነው ዓላማችሁ ሲሳካ? ይኸውላችሁ በዓላማ፣ በማስተዋል፣ በምስጋና እና በጥበብ እንድትኖሩ የሚረዳ ማስታወሻ ነው። sami.love ብላችሁ ከገባችሁ፣ www.sami.love ብላችሁ ከገባችሁ አሜሪካ፣ ካናዳ፣ አውሮፓ፣ አውስትራሊያ፣ ውጭ ሀገር ያላችሁ በሙሉ online order ታደርጉና ከዛ በኋላ ship ይደረግላችኋል። በአማርኛ የተዘጋጀ የመጀመሪያው የምስጋና ማስታወሻ ነው። እስካሁን ድረስ እንደዚህ ኢትዮጵያ ውስጥም anywhere በአማርኛ ተዘጋጅቶ አያውቅም። Guided ነው፣ እራሱ ነው የሚመራችሁ። አዲስ አበባ ደግሞ ኢትዮጵያ ያላችሁ ደግሞ በሚቀጥለው ወር ጃፋር እና የተለያዩ መጽሐፍ ይሆናል ሐምሌ አካባቢ። ስለዚህ ተጠቀሙበት።
Wow, thank so much። በእውነት ከልብ ነው የምናመሰግነው። እንግዲህ ፕሮግራማችንን ግን ከመጨረሳችን በፊት next ላይ ሁለተኛ ዙር detail ዋና ሀሳቦች ዙሪያ የምንነጋገረው ጊዜ ይኖረናል ብዬ ተስፋ አድርጋለሁ። ግን አሁን እንደው ለማሳረግ ያክል መቼም ቲክቶክ ብዙ ነገር ያሳየናል እና ምንድን ነው እስቲ በቲክቶክ እንደው ትዝታ አለብኝ የምትለው ከገጠመህ ነገር አንድ ሁለት ሶስቱ ብለህ ፕሮግራማችንን እስቲ በዚህ እንቋጨው። ቲክቶክ ከገጠመህ ነገር የምታስታውሰው?
ቲክቶክ ሳሚን famous አድርጎታል። By the way ከፌስቡክ እና ኢንስታግራም ይልቅ እውነቴን ነው የምላችሁ። I mean ፌስቡክ ላይ ከ175,000 ሰዎች በላይ follower ሲኖሩኝ እና ኢንስታግራም ላይ almost close to 10,000 ሰዎች ሲኖሩ በቲክቶክ ግን ሳሚ famous ሆኗል። ሳሚ famous ስላችሁ anywhere ስትሄዱ የሆነ ሰው ብቻ የሆነ ሰው መጥቶ like ሳሚ እናመሰግናለን፣ ይህን ነገር ስላደረግክ እናመሰግናለን ሲሏችሁ በጣም ይገርማችኋል። እኔ ይደንቀኛል። እና ኢትዮጵያ fly ባረኩኝ ጊዜ ገና ከዚህ ቺካጎ ስሄድ ቺካጎ አንድ ልጅ መጣ walk እያደረገ እና ሳሚን አለ አለኝ። እኔ እንደዛ expect አላደረኩም ይኸውላችሁ። ስለዚህ ጥሩ ነገርም ሰራችሁ ጥሩ ነገር ያልሆነ በ social media ትታወቃላችሁ። መታወቃችሁ በመልካም ሲሆን ግን ደስ ይላል። አያችሁ። እና በጣም የገረመኝ ደግሞ አዲስ አበባ በሄድኩ ሰዓት cart የሚገፋ ልጅ ነበር፣ አንድ ተለቅ ያለ ሰው እና ሳሚን አይደል አለኝ። እኔ ደግሞ እንደሚያውቀኝ አላወቅኩም። እኔ ሰው ያውቀኛል ብዬም አልጠበቅኩም ነበር እና ግን እኔና ልጅ እናይሃለን አለኝ። የዛን ጊዜ እውነት እምባዬ ተናነቀ። አንድ አባት ከልጁ ጋር የሳሚን ቪዲዮ የሚያይ ከሆነ ይሄ ነገር መልካም መሆን አለበት ማለት ነው። አያችሁ። እና አንዳንድ ጊዜ የሚደንቅ ነገር ውድ like ከኔ ይልቅ ሰዎች ሲናገሩ really እኔ ነኝ ይሄን ያደረኩት ትላላችሁ አንዳንድ ጊዜ። እና እኛ ብዙም በራሳችን ላንተማመን እንችላለን። ግን ሰዎች ግን መጥተው እንደዚህ ያልከው ነገር እንደዚህ ያደረግከው ነገር ውድዬ ጠቀመኝ ሲሉ ግን በጣም ይገርማል። ደስ የሚል ስሜት አለው። እና ሌላው ደግሞ ቲክቶክ ያው እንግዲህ እንደ zoo በሉት እንግዲህ በጣም የተለያዩ ነገሮች ነው የምታዩት። የሚያማምሩ ነገሮችም ታያላችሁ። አንዳንድ ጊዜ ደግሞ scary የሆነ ነገር ማየት ታያላችሁ። ስለዚህ ግን ምርጫው የእናንተ ነው። ምንድን ነው የምትመርጡት? መልካም ነገር ማየት ከፈለጋችሁ መልካም ነገር አለ ቲክቶክ ላይ። መልካም ያልሆነ ነገር ከፈለጋችሁ መልካም ያልሆነ ነገር አለ። ግን ምርጫው የእናንተ ነው። እኔ በቲክቶክ ብዙ ሰዎች አውቄበታለሁ። በቲክቶክ ከካንሰር የተረዱ ሰዎች አይቻለሁ አይኔ እያየ። በቲክቶክ አጥራቸው የተጣመሙ እናት አጥራቸው ተስተካክሏል። ጣራቸው ተነስቶ የነበረ ሰዎች ጣራቸው fix ተደርገዋል። ከካንሰር free የሆኑ ሰዎች አሉ። የተጋቡ ሰዎች አሉ። የወለዱ ሰዎች አሉ። ቲክቶክ ዓለም ነው። ዓለም ደግሞ ብዙ ነገር አላት ውስጧ። ነገር ግን የምትመርጡ ከሆነ ግን ልክ እንዳበላላችሁ ማለት ነው። የምትመገቡትን ስትመርጡ ጤነኛ ትሆኑ የለ? ቲክቶክም የምታዩትን ስትመርጡ ከምታዩት ተጠበቁ አይደለም የሚለን፣ ከምትሰሙት ተጠበቁ አይደለም የሚለን። ስለዚህ መልካም ነገሮችን አይቼበታለሁ፣ የሚያስቁ ነገሮችን አይቼበታለሁ፣ shock የሚያደርጉ ነገሮችንም አይቼበታለሁ። ከሁሉ በላይ ግን in general ቲክቶክ በጣም amazing የሆነ platform ነው። ስለ ቲክቶክ ደግሞ ሁልጊዜ እግዚአብሔርን አመሰግናለሁ።
Wow፣ በጣም የሚገርም ነገር እኔ በጣም በርካታ ሰዎችን በዚህ በቲክቶክ አውቄያለሁ። ያው ከነዛ ሰዎች መካከል አንዱ አንተ ነህ። ሌሎችን ምናልባት እንግዲህ የቲክቶክን ሁኔታ እናይና ለምስጋና የምናበቃቸው ሰዎች ይኖራሉ። በጣም ማይለወጡ በችግርህ፣ በመከራ፣ በውድቀትህ፣ በድካምህ፣ በዝለት፣ በስንፍና፣ በማንኛውም አይነት ሁኔታና የከበበህን ነገር ሳይሆን ነገ ሁሉም ነገር እንደሚያልፍና የተሻለ ነገር እንዲኖር እንደሚኖር የጠቆሙ፣ የሚያሳዩ፣ የሚያበረቱ፣ የሚያጀግኑ በጣም በርካታ እምነትም ተስፋ የምጥልባቸው፣ የጣልኩባቸው ትክክለኛ real የሆኑ ሰዎች ያየሁበትም platform ነው። በዛ መጠን ልክ ደግሞ የተለያዩ ነገሮችንም በዛ መጠን ልክም እንዲሁ እኔም ራሴ እንኳን በግሌ ያስተናገድኳቸውም ነገሮች አሉ። በዛ መጠን ልክ ማለት ነው። ግን በጣም የሚያመዝነው መልካም ሰዎች በጣም ያመዝናሉ። በጣም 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 ከ100 99.9ዎቹ excellent ናቸው። እና ቅድም ልክ አንተ እንዳልከው እንትን ነው፣ የምትውልበት ቦታ አንተ ነው የምትወስነው። የምትውልበት ልክ የምትሰማው ነገር አንተ ነው የምትመርጠው። የምታየውን ነገር አንተ ትመርጣለህ። የምትበላውን ነገር ያቅለሸለሽ ከሆነ እኮ አትበላው፣ ትተዋለህ። ያንገሸገሸ ትትለዋለህ መድኃኒት ካልሆነ በስተቀር እሱም ሊያሽርህና ፈውስ ሊሰጥህ ነው እሱ ነው የምትወስደው። እና ያ አይነት ነገር አለ። እንግዲህ በሚቀጥለው ሰፋ ያለ ጊዜ ደግሞ ይዘን እንመጣለን ከ motivational speaker motivational፣ ምክንያቱም አንተን አሁን ከአንተ ውጭ እኔ ሌላ ሰው motivate ሲያደርግ በዚህ በቲክቶክ ደረጃ ማንንም አላየሁም እስካሁን የለም። ካለ ነገር ግን እንደዛም ሆኖ በአንተ አማካኝነት ራሱ ያወቋቸው በጣም ብዙ ሰዎች አሉ እና amazing የሆኑ ሰዎች አሉ። ስለእነሱ በሚቀጥለው የምንመጣ ይሆናል። ለዛሬ ግን ከኔ ጋር በውዴ in the House family ስም ቆይታ ስላደረግክ በጣም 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 ደስ ብሎኛል። ሌላ የምታስተላልፈው ነገር ካለ እስቲ አንድ እድል ስጥ።
Thank you ዴ አሜን። አንተ መልካም ሰው ነህ፣ መልካም ወንድም ነህ፣ መልካም መካሪ ነህ፣ መልካም ሰው ነህ። ሰዎችን ደግሞ የፍቅር ሰው ነህ እውነት እና እንኳን አወቅኩት ከምላቸው ሰዎች አንዱ ነህ። በቲክቶክ ያወቅኳቸው ብዙ ሰዎች አሉ። ኢትዮጵያ ውስጥ በየተለያዩ position ውስጥ ከላይ ጀምሮ እስከ ታች ድረስ ደልድላቸው ብባል በብቃት ደረጃ amazing ብቃት ያላቸው በጣም ብዙ ብዙ ሰዎችን ያወቅኩበት እና ለካ ህዝቤ እንደዚህ amazing ሰው ነው ያልኩበት ስለሆነ እውነቴን ነው። ከሁሉ በላይ ደግሞ አንተን በማወቄና አንተም ደግሞ ጊዜህን ወስደህ እኛን interview ለማድረግ ያለንን ነገር ለሰዎች ለማካፈል ውዴ in House የሚለውን ይህን amazing የሆነ brand create ስላደረክልን በጣም እናመሰግናለን። Subscribe አድርጌያለሁ፣ ሁል ጊዜ እከታተላለሁኝ። ደግሞ በጣም ነው የምወደሽ። ተባረክ።
Thank you so much። እንግዲህ ፕሮግራማችንን እዚህ ላይ እናበቃለን። የፕሮግራማችን ተከታታዮች ውዴ in the House channel እንግዲህ subscribe በማድረግ ቀጣይ እኔ ከሳሚ ጋር እንዲሁም ደግሞ ሌሎች በርካታ እንግዶች ይኖሩኛል። ከእነሱ ጋር የማደርገውን ፕሮግራም easily interview በቀላሉ መከታተልና ማየት ትችላላችሁ። ለዛሬ ከኛ ጋር አብራችሁ ቆይታ ስላደረጋችሁ ከልብ እናመሰግናለን። እንወዳችኋለን።